በአዲስ መልክ የተቋቋመው የአዲስ አበባ ደንብ ማስከበር ባለስልጣን ህብረተሰቡ ከመሬት ወረራ፣ ህገወጥ ግንባታና ደንብ መተላለፎችን እንዳይፈጽም አስቀድሞ መከላከልና ህግ የተላለፉ አካላትን በህግ እንዲጠየቁ ማድረግ ዓላማን ይዞ ወደ ስራ መግባቱ ይታወቃል። ባለስልጣኑ አዲሱን አደረጃጀትና አሰራር እንዲሁም በመስክ ስራዎቹ ላይ ያጋጠሙትን ችግሮች በማስመልከት ከአቃቂ ቃሊቲና ከንፋስ ስልክ ላፍቶ ክፍለ ከተሞች ደንብ ኦፊሰሮችና አመራሮች ጋር ምክክር አድርጓል። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈሪ ከማዕከል እስከ ወረዳ ያሉ ባለሙያዎችና አመራሮች በአዲሱ አደረጃጀትና አሰራር ላይ ግንዛቤ በመፍጠር ወደ ስራ እንዲገቡና ተጠያቂነት ያለው አሰራር ለማስፈን ያለመ ነውም ብለዋል።
የደንብ ጥሰቶችን ለመከላከል የሚታዩት በንን ግድፈቶችን አስተካክለን በተሻለ ነገር ወደ ስራ ለመግባትና ጠንካራ ጎኖቻችንን ለማጎልበት ከአባሎቻችንም ጋር ሌላኛው አመራር ከታችኛው አባል ጋር በመገናኘት የአመራር ኔትወርካችንን በማጠናከር ስራችንን ለመስራት ታስቦ ነው። እስከ paramilitary ው ድረስ አደረጃጀቶች አሉ። ይሄ አደረጃጀት በተስተካከለ መንገድ ተጠሪነቱ ታውቆ ተጠያቂነትም እንዲኖር፣ ከህብረተሰቡም ሌብነትን የሚጠየፍ፣ አባላችንም ሌብነትን የሚጠየፍ፣ ለዚህ ደግሞ የክትትልና ቁጥጥር ስርዓትን በመዘርጋት ገጽታን ለመቀየር እየሰራን ያለንበት ሁኔታ ነው ያለው።
የባለስልጣኑ ደንብ መተላለፍ መቆጣጠርና እርምጃ አወሳሰድ ዘርፍ ምክትል ስራ አስኪያጅ አቶ ደሳለኝ ፉፋ ባለፉት 9 ወራት የመሬት ወረራን፣ ህገወጥ የጎዳና ላይ ንግድ በተመረጡ አካባቢዎች ለመከላከል አበረታች ስራዎች መሰራታቸውን ጠቅሰው ብልሹ አሰራርን ለመከላከል ደንብ የተላለፉ 1000 ባለሙያዎች ላይ እርምጃ ተወስዷል ብለዋል።
ከ1000 በላይ ኦፊሰሮቻችን እርምጃ ወስደናል። 1000 ብለን ደግሞ ስንል 1000 ብቻ አይደለም፣ በቁጥር ደረጃ ከፍ ሊል ይችላል። እነዚህን ከቀላል ማስጠንቀቂያ፣ ከቃል ማስጠንቀቂያ፣ የጽሁፍ ማስጠንቀቂያ እስከ ስንብት ድረስ እርምጃ የመውሰድ ስራ ሰርተናል። በከፍተኛ ሁኔታ ዲሲፕሊናችን በጣም ከባድ ነው። በዚህ ሂደት እርምጃ መውሰድ ብቻ ግብ አይደለም። አእምሮን የመለወጥ ጉዳይ፣ አመለካከትን የመቀየር ጉዳይ ነው ስራው መሆን ያለበት።
የውይይቱ ተሳታፊዎች በበኩላቸው ከጥቅማ ጥቅም ከአሰራር ግልጸኝነት ጋር ሊፈቱ ይገባሉ ያሏቸውን አስተያየትና ጥያቄዎች አንስተው በባለስልጣኑ አመራሮች ምላሽ ተሰጥቶበታል።
አንደኛ ህገወጥ የጎዳና ንግድ ነው። ሁለተኛ ደግሞ የመኪና እርድና ጋራጆች በዋናነት ወረዳ 6 ላይ የሚያስቸግሩት እነዚህ ናቸው። ነገር ግን ትልቁ ችግር የሚሆነው ከዚህ ከባለድርሻ አካላት ጋር ተቀናጅቶ መስራት ጋር ከፍተኛ ችግር አለ።
ማዕከል ከ18 ሴክተር መስሪያ ቤቶች ጋር ይሄን ነው የምንሰራው፣ ይሄን ነው የምትደግፈን፣ አንተ ደግሞ ስራ ይሄ ነው፣ ተጋግዘን እንሰራለን ብለን የመግባቢያ ሰነዶችን ተፈራርመናል። ህጋዊ በሆነ መንገድ ማለት ነው። ስለዚህ ጠንከር አድርገን ከሄድና ከያዝን አስተያየቱን የማንቀለብስበት ነገር የለም።
የ paramilitary ማለት military ነው። Already military እስከሆነ ድረስ በ military አይን ለምን አልታየም?
እሱ ተቀባይነት የለውም። ፖሊስም አልታጠቀም። ሙሉ ትጥቅ የሚታጠቅ ደንብ አስከባሪ የለም። እኛ ደንብ ስናስከብር ዋናው ስራችን ብለናል። 90% መከላከል፣ 10% ምንድን ነው እርምጃና ቁጥጥር መውሰድ ነው።
ምደባው እኛን አንደኛ ዙርና ሁለተኛ ዙርን እጅግ በጣም ያገለለ ሆኗል።
ማንም ሰው ሳይመደብ አይቀርም። ኢ ፍትሃዊ በሆነ መንገድ የተመደበ ካለ ደግሞ አይተን እናስተካክላለን። ዘር፣ ሃይማኖት አይሰራም። ችሎታ፣ አቅም፣ አመለካከት፣ እጅ ንጹህ የመሳሰሉ ነገሮች እንደ criteria ተይዘው እሱንም ተይዘው ምደባዎች ይደረጋሉ።
ህብረተሰቡ የመሬት ወረራ ላይ እንዳይሳተፍና በህገ ወጥ መንገድ ግንባታዎችን እንዳያከናውን የግንዛቤ ማስጨበጫ መድረክ የቀጣይ ስራ ነው። ደንብ የተላለፉ አካላትን ለህግ አሳልፎ መስጠትም በትኩረት ሊሰራ እንደሚገባም ተመላክቷል።
አጠቃላይ አሁንም ከህገወጥ ግንባታ፣ ከመሬት ወረራ፣ ከህገወጥ ንግድ እና ሌሎችም የደንብ ጥሰቶች በተመለከተ የሰራናቸው በጣም አንጸባራቂ ውጤቶች እንዳሉ ሆነው በሚፈለገው ደረጃ ግን የሚቀሩ ነገሮች አሉ የሚል ሊወሰድ የቀጣይ የትኩረት አቅጣጫ ሊሆን የሚገባ ጉዳይ ነው የሚል ሊሰመርበት ይገባል ማለት ነው።
በባለስልጣኑ አዲስ አደረጃጀትና አሰራር ላይ የግንዛቤ ማስጨበጫ መድረክ በሁሉም ክፍለ ከተሞች የሚቀጥል ሲሆን ህገወጥነትና ደንብ መተላለፎችን ህብረተሰቡ ሲመለከት በባለስልጣኑ ነጻ የስልክ መስመር 9995 በመደወል ጥቆማ ሊያደርግ እንደሚገባም ተጠቁሟል።